ሰላምና ጤና በያላችሁበት ይድረሳችሁ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ቤተሰቦቻችን፣ ትልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮች አሁንም እየተነሱ ይገኛሉ። እነሱን የዝውውር ጉዳዮች ደግሞ ወደ እናንተ እያደረስን ቆይታን የምናደርግ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። ከመሸጋገሪያው በኋላም በቀጥታ ወደ ፕሮግራማችን እናመራለን። ቪዲዮአችንን like እያደረጋችሁ ከኛ ጋር አብራችሁ ቆዩ። ከመሸጋገሪያው በኋላ በድጋሚ እንገናኛለን። ወደ ቀዳሚው ጉዳያችን እናምራ። ክሪስቲያን ፋልክ የሊቨርፑል ቀጣይ የዝውውር እቅድ መረጃን አጋርቷል። ሁጎ ኤኪቲኬ በክረምቱ የዝውውር መስኮት ከሚታዩ የዝውውር ታሪኮች አንደኛው ሆኖ ቀጥሏል። ፈረንሳዊው አጥቂ እንደ ሊቨርፑል፣ ቸልሲ እና ማንቸስተር ዩናይትድ ያሉ የፕሪምየር ሊግ ክለቦችን ጨምሮ በገበያ ውስጥም የላቁ ፈላጊዎች ያሉት ወጣት አጥቂ ነው። ሆኖም ሶስቱም ክለቦች አይንትራክት ፍራንክፈርት ከተጫዋቹ የሚጠይቀውን ዋጋ ከተመለከቱ በኋላ ተጫዋቹ ላይ በተለጠፈው ዋጋ ደስተኛ አይመስሉም። ተጫዋቹ ኮንትራቱ እስከ 2029 በጀርመኑ ክለብ የሚያቆየው በመሆኑ ተጫዋቹን በርካሽ ለማስፈረምም ከባድ ይመስላል። የ23 ዓመቱ አጥቂን ለማስፈረም የትኛውም ክለብ ገፍቶ እንደሚሄድ የሚጠበቅ ሲሆን ሊቨርፑል በሁጎ ኤኪቲኬ ላይ ፍላጎት በደንብ የተረጋገጠ ነው። የመርሲሳይዶ ቡድን ዳርዊን ኑኔስን ለመሸጥ ሂደት ላይ ናቸው። ዳርዊን ኑኔስን ከለቀቁ በኋላ በሊቨርፑል የአጥቂ ዝውውር የሚጠበቅ ይሆናል። ክሪስቲያን ፋልክም በተጫዋቹ ዝውውር ጉዳይ ላይ አዲስ መረጃን አውጥቷል። በሁጎ ኤኪቲኬ ላይ ሙሉ በሙሉ አዲስ መረጃ የለም ማለት እችላለሁ። ክለቡ 100 ሚሊዮን ዩሮ ላይ እንግዲህ አጥብቆ መጠየቁን ቀጥሏል። ነገር ግን ከዚያች በታች የቀረበላቸውን ይቀበሉት እንደሆነ አጠያያቂ ነው ብሏል። ቸልሲ፣ ሊቨርፑል እና ማንቸስተር ዩናይትድም አሁንም በፍላጎታቸው ላይ አድርገውታል። ሊቨርፑል ዳርዊን ኑኔስን ከሸጡ በኋላ ሁጎ ኤኪቲኬን ሊያዘዋውሩም ይችላሉ። እስካሁንም ድረስ የአይንትራክት ፍራንክፈርት ጋር እየተነጋገረ ብቸኛው ክለብ ዩናይትድ ነው። አሁን ባለው ሁኔታ ግን በይፋ ምንም አይነት ድርድር ወይም ዋጋ አልቀረበም። ሊቨርፑል በመጀመሪያ ዳርዊን ኑኔስን ለሴሪኤው ክለብ መሸጥ አለባቸው። ቀያዮቹ በዚህ ክረምት ዳርዊን ኑኔስን የሚሸጡ ከሆነ የአርኔ ስሎት ቡድን ለአዲሱ አጥቂ በገበያ ላይ እንደሚውሉ ይጠበቃል። ሊቨርፑል ከናፖሊ ጋር ድርድር ላይ ናቸው። ዳርዊን ኑኔስን መውጣቱ የተረጋገጠው ለሁጎ ኤኪቲኬ ድርድርም ሊጀምር እንደሚችል የሚያሳዩ ሪፖርቶች ናቸው የወጡት። ክሪስታል ፓላስ በአርሰናል ኢላማ ላይ መሆኑን ተከትሎ የኤብሪቼ ኢዜን ተተኪ ለማስፈረም ይፈልጋሉ። ክሪስታል ፓላስ የተጨናነቀ የክረምት የዝውውር መስኮትን ለማሳለፍ በዝግጅት ላይ ናቸው። የደቡብ ለንደኑ ክለብ ኤቤሬቺ ኢዜን በሚቀጥሉት ሳምንታት ከለቀቁት ኤዜን የሚተካ ሌላ ተጫዋችም ኢላማ አድርገዋል ሲል የዝውውር expert ፋብሪዚዮ ሮማኖ ተናግሯል። ኤዜ በክሪስታል ፓላስ ያሳለፈውን አስደናቂ የውድድር ዘመን ተከትሎ ከበርካታ የፕሪሚየር ሊግ ክለቦች ጋርም ከፍተኛ ፍላጎትን ስቧል። ክለቡ ከማንቸስተር ሲቲ ጋር ባደረገው የኤፍኤ ካፕ ዋንጫ የፍጻሜ ጨዋታ ላይ ጎል በማስቆጠር የመጀመሪያውን ትልቅ ዋንጫ እንዲያነሱም አስችሏቸዋል። አርሰናልና ቶትንሃም ሁለቱም የእንግሊዙን international ላይ ከፍተኛ ፍላጎት ነበራቸው። ተጫዋቹ በኮንትራቱ ውስጥም የውል ማፍረሻ ስላለው ፈጥኖም ይሁን ዘግይቶ መልቀቁ አይቀርም። ይህንን ተከትሎ አማካዩ በዚህ ክረምት ክለቡን መልቀቁ ስለማይቀር ክሪስታል ፓላስ ቀድሞውኑ ምትክ እያዘጋጁ እንደሆነ ነው የሚነገረው። ክሪስታል ፓላስ የኢብሪቼ ኢዜን ምትክ ለይተው አውቀዋል። ፋብሪዚዮ ሮማኖ ለጊቭ ሚ ስፖርት እንደተናገሩት ፓላስ የቦሎኛውን አማካይ ዳን ንዶዬ ላይ የዝውውር ፍላጎት እንዳላቸው የተገለጸ ነው። በሴሪኤ ድንቅ እንቅስቃሴን ያደረገው ተጫዋችም በአሁኑ ሰዓት ከናፖሊ ጋር በግል ድርድር ላይ ነው። ከጀርመን ክለቦችም የተወሰነ ፍላጎት አለ። ዳን ንዶዬ ራሱን በቦሎኛ ቁልፍ ተጫዋች አድርጎ ያስቀመጠ ሲሆን በዚህ season ስምንት ጎሎችን ከመረብ ጋር በማሳረፍ አራት ለጎል የሆኑ ኳሶችን አመቻችቶ በማቀበል በማጥቃት ብቃቱን አሳይቷል። ስለሆነም ፓላሶች ተጫዋቹን ለማግኘትም ትልቅ ስራ ይጠብቃቸዋል ተብሎ ነው የሚታሰበው። ክሪስቲያን ፋልክ እንዳለው ከሆነ ባየር ሙኒክ ለሊቨርፑል ሁለት ተጫዋቾች ለማስፈረም ይሰራል።
የክረምቱ የዝውውር መስኮት ሁለቱን የሊቨርፑል ዋንጫ አሸናፊ የፊት መስመር አጥቂዎችን የሚያሳትፍ ዝውውር ሊደረግ ይችላል። ክሪስቲያን ፋልክ እንደተናገረው የባየርን ስፖርት ዳይሬክተር ማክስ ኤበርል የክንፍ አማራጭ እጩዎችን እየፈለገ ነው። ምክንያቱም ቼልሲ የጄሚ ጊተንስን ውድድር አሸንፏል። ባርሴሎና የ financial ችግር ቢኖራባቸውም ኒኮ ዊሊያምስን ለማስፈረም ትልቅ እድል ነበራቸው። ነገር ግን ተጫዋቹ እዛው ኮንትራቱን አራዝሟልና ሙኒክም ይህንን ተጫዋች ሲፈልጉት ነበር፣ ነገር ግን ማግኘት አልቻሉም። ጀርመናዊው ጋዜጠኛ አክሎ በዚህ የዝውውር መስኮት መጀመሪያ ላይ ከባርሴሎና ጋር የተገናኘ በመሆኑ በሉዊስ ዲያዝ ለባየር ሙኒክ እጩ ሆኖ ቆይቷል። እንዲሁ ደግሞ ከአንዳንድ ያልተሳኩ ንግግሮች በኋላ በክለብና በተጫዋቹ መካከል ያለው ግንኙነት መበላሸቱ ተነግሯል። ይህ ማለት ዲያዝ የሚለቅበት ጊዜ አሁን ሊሆን እንደሚችል በርካቶች እየገመቱ ነው። ሉዊስ ዲያዝ 17 ጎሎችንና 8 አሲስቶችን በ50 ጨዋታዎች ባለፈው የውድድር ዘመን ያደረገ ሲሆን የ28 ዓመት ኮከብ እስከ 2027 ኮንትራት አለው። ሌላኛው ኮዲ ጋክፖ ከባየር ሙኒክ ጋር በድጋሚ ስሙ እየተነሳ ነው። ፉልክ ሲቀጥል ኤርበል እንግዲህ ከኮዲ ጋክፖ አስደናቂ እንቅስቃሴ እንደታየና አድናቂዎቹ እንደሆኑም ይነገራል። ሆላንዳዊው ተጫዋች ካምፕ ጋርም የመጀመሪያ ንግግሮችን አድርገዋል። ክሪስቲያን ፋልክ ስለ ባየር ሙኒክ የዝውውር ሁኔታም እንዲህ ነው ያለው። ባርሴሎና ዊሊያምስን ለማስፈረም ሞክሮ ነበር። እንዲሁ ደግሞ ባየር ሙኒኮች ተጫዋቹ ከባርሴሎና ጋር መያያዙን ተከትሎ በዚህ ተጫዋች ተስፋ ቆርጠው ስለነበር የተጫዋቹን ዝውውር ትተውት ነበር። ተጫዋቹ በእርግጥ ኮንትራቱን በክለቡ ነው ያራዘመው። ይህንንም ተከትሎ የሊቨርፑልን ኮዲ ጋክፖን ወደ ራዳር ውስጥ ሊመልሱት ይችላሉ። የቡድን ጓደኛው ሉዊስ ዲያዝ እንዲሁ እጩ ሆኖ ይቆያል። በቀጣይ ሳምንትም የሁለቱን ተጫዋቾች ጉዳይ መፍትሄ ያገኛል ተብሎ ነው የሚታሰበው። ሉዊስ ዲያስ ወይም ደግሞ ኮዲ ጋክፖን ማጣት ሌላ የአጥቂ ማጠናከሪያ ማምጣት ያስፈልጋቸዋል። ሊቨርፑል የፕሪምየር ሊጉን ዋንጫ ለማስጠበቅ ሲሉ ከሁለቱ አንዱን ተጫዋች ማቆየትም ግድ ይላቸዋል። ለአሁኑ ፍላጎት ብቻ ነው ለሁለቱ ተጫዋቾች ያለው ኤርበል እንግዲህ ከቅድመ ውድድር ዝግጅት በፊትም በመስመር አጥቂ ክፍል ላይም ፊርማዎችን ለማድረግ ይሰራል እየተባለ እንደሚገኝ ዘገባዎቹ ጠቁመዋል። የዩቬንቱስ ኮከብ በማንቸስተር ሲቲ ፍላጎት ውስጥ አለ። ማንቸስተር ሲቲ ለዩቬንቱስ ኮከብ ኬናን ይልዲዝ 90 ሚሊዮን ዩሮ ጥያቄ ለማቅረብ መዘጋጀታቸው ተዘግቧል። ሲቲዎች የ2024/25 የውድድር ዘመንን ያለ ዋንጫ ካጠናቀቁ በኋላ ማንቸስተር ሲቲ በክረምት የዝውውር መስኮት የፔፕ ጓርዲዮላውን ቡድን ለማጠናከር በፍጥነት እየተንቀሳቀሰ ነው። ሲቲዎች ቲያኒ ራይንደርስን፣ ራያን ቸርኪን፣ ራያን አይት ኑሪን እና ማርከስ ቤትኔሊን ማስፈረም ችለዋል። የክለቡ ምልመላ ቡድን ተጨማሪ ፊርማዎችን ለማግኘትም ገበያው ማየታቸውን ይቀጥላሉ። የጋርዲዮላ ቡድን በአሜሪካ በተካሄደው የዓለም ክለቦች ዋንጫ እየተወዳደረ እንደነበር ይታወሳል። ከውድድሩ መውጣታቸውም እንዲሁ የምናስታውሰው ነው። ማንቸስተር ሲቲ ኬናን ይልዲዝን ለማስፈረም ጥያቄ ለማቅረብ እየተዘጋጁ ነው። እንደ ፌጂያስ ዘገባ ከሆነ ማንቸስተር ሲቲ የዩቬንቱስን ኮከብ ዋነኛ ኢላማ አድርገውት በመለየትም ይልዲዝን ለማስፈረምም እየተዘጋጁ ነው። ሪፖርቱ ሲቲዎች የቱርኩን international ማስፈረም ቆርጠውና አሁን ላይ ደግሞ ፍላጎታቸው ጥያቄ በማቅረብ ለማሳወቅም መዘጋጀታቸውን የተናገረው የፕሪሚየር ሊጉ ቡድን እስከ 2029 ክረምት ድረስም ኮንትራት ላለው ተጫዋች 90 ሚሊዮን ዩሮ በማቅረብ ወደ ድርድር ለመግባትም ፈቃደኞች ናቸው። በረጅም ጊዜ ኮንትራቱ ምክንያትም ዩቬንቱስ በዚህ ክረምት የኬናን ይልዲዝን መልቀቅ ላይ ምንም አይነት ፈጣን ጫና አይደረግበትም። የጣሊያኑ ግዙፍ ክለብ የ20 ዓመቱን ተጫዋች ለማቆየት የተቻላቸውን ሁሉ እንደሚያደርጉ ይጠበቃል። ይህ ማለት ሽያጩን ለማጤን ትልቅ ጊዜ ሊወስድባቸው ይችላል። ይልዲዝ የዩቬንቱስ ወጣቶች ስርዓትን የተቀላቀለው በ2022 ከባየር ሙኒክ ነበር። ይልዲዝ በ2024 2025 የውድድር ዓመትም የአስደናቂ እንደነበሩ ይታወሳል። በ51 ጨዋታዎችም 12 ግቦችን ከመረብ ጋር ማሳረፍ ሲችል 9 ለግብ የሆኑ ኳሶችንም አመቻችቶ ማቀበል ችሎ ነበር። ዩቬንቱስ የቻምፒየንስ ሊግ ቦታን እንዲያገኝ ማድረግም ችሏል። ወጣቱ በሁለቱም ክንፍ ቁጥሮችና በ10 ቁጥር ሚና ላይ መጫወት እንደሚችል ማሳየት ሲችል ከዩቬንቱስ ጋር ባደረገው ቆይታ ሁለገብነቱን አሳይቷል ተብሎ ነው የሚጠበቀው። ስዊድናዊው አጥቂ አሁንም ፍላጎቱ የሰሜን ለንደኑ ቡድን ነው። የማንቸስተር ዩናይትድ ኢላማ የሆነው ቪክተር ዮኬሬሽ አርሰናልን ለመቀላቀል ልቡ ስለሸፈተ የሌሎች ክለቦችን ጥያቄ እየከለከለ ነው ሲል ጋዜጠኛ ዱካን ይናገራል። ስዊድናዊው አጥቂ እንግዲህ በቅርብ ወቅቶች በስፖርቲንግ ሊዝበን ያደረገው ትልቅ አስተዋጽኦን ተከትሎ በትልልቅ ክለቦች የሚፈለግ አይነት ተጫዋች እንደሆነ የሚያሳዩ ሪፖርቶች በተደጋጋሚም እየወጡ ይገኛሉ። ቪክተር ዮኬሬሽ በሁሉም ውድድሮች ባደረጋቸው 52 ጨዋታዎች 54 ጎሎችንና 13 አሲስቶችን በማድረግ የ2024/25 የውድድር ዘመንን አጠናቋል። ብቃቱ ከሩበን አሞሪም ጋር ሊያገናኘው የሚችል ቢሆንም ተጫዋቹ ግን ከማንቸስተር ይልቅ ወደ ሰሜን ለንደን እያደላ ይመስላል። ፖርቱጋላዊው አሰልጣኝ ህዳር ወር ላይ በኦልድትራፎርድ ዋና አሰልጣኝነትን የተረከበ ሲሆን በሊጉ 15ኛ ደረጃን በመያዝ አጠናቀውም እንግዲህ ነበር። ማንቸስተር ዩናይትድ በተጠናቀቀው የውድድር ዘመን ጎሎችን ለማስቆጠር ተቸግረዋል። እናም ሩበን አሞሪም ጉዳዩን በክረምቱ ለመፍታትም ጓግተዋል። ማንቸስተር ዩናይትድ ማቲያስ ኩኛህን ማስፈረም ሲችሉ ብሪያን ምቤሞን ለማስፈረምም ተቃርበዋል። ሆኖም ግን ሩበን አሞሪም ፊት መስመሩን እንዲመራ የተረጋገጠ 9 ቁጥር ይፈልጋል። እናም አይኖቻቸውን በቪክተር ዮኬሬሽ ላይ ካደረጉ ሰነባብተዋል። ማንቸስተር ዩናይትድ በዚህ ክረምት ስዊድናዊውን ለማዛወርም ከፍተኛ ፍላጎት አላቸው። ሆኖም ግን አሁን ላይ ተጫዋቹ አርሰናልን መቀላቀል የሚመርጥ እንደሆነ ነው ዘገባዎቹ የሚያሳዩት። አርሰናሎች በዚህ ክረምት በጋብርኤል ሄሱስ ምክንያትም አዲስ አጥቂ ለማግኘትም ይፈልጋሉ። የሰሜን ለንደኑ ቡድን አይኑን በቤንጃሚን ሼስኮ ላይ ያደረጉ ቢሆንም አርቢ ላይፕዚግ በተጫዋቹ ላይ ያለውን ከፍተኛ ፍላጎት ግምት ውስጥ በማስገባት ችግር እየፈጠሩ ነው። አርሰናል ቪክተር ዮከርሽን ከስሎቬኒያዊው እንደ አማራጭ ለይተው እየተከታተሉት ነው። የ27 ዓመቱ ተጫዋችም ዝውውሩን ለማድረግ እጅጉን እንደጓጓ ጭምር የሚያሳዩ ሪፖርቶች እየወጡ ይገኛሉ። ሞርጋን ሮጀርስ ውድ ዋጋ ተለጥፎበታል። የፕሪምየር ሊጉ ክለብ አስቶን ቪላ ለኮከብ የክንፍ አጥቂው እና ደግሞ የቼልሲ ኢላማ ሞርጋን ሮጀርስ ከ100 ሚሊዮን ፓውንድ በላይ ክፍያ እንደሚጠይቁ ተሰምቷል። የዴይሊ ሜል የቪላ expert ቶም እንደተናገረው ከሆነ ሰማያዊዎቹ የእንግሊዙን ኮከብ አገልግሎት ለማግኘት ብዙ ክፍያ መክፈል አለባቸው። የማንቸስተር ሲቲ የወጣቶች አካዳሚ አካል የነበረው ሞርጋን ሮጀርስ በጥር 2024 በ9.4 ሚሊዮን ዩሮ ክፍያ የሻምፒዮንሺፑን ቡድን ሚድልስቦሮን ተቀላቅሏል። በ2023/24 መገባደጃ ላይ በቪላ ማብራት የጀመረው ሮጀርስ በ2024/25 የውድድር ዓመት ደግሞ ኮከብ ተጫዋች ሆኗል። ሮጀርስ በቪላ ፓርክ ባደረገው የመጀመሪያ ሙሉ የውድድር ዘመን በሁሉም ውድድሮች 54 ጨዋታዎችን አድርጎ 14 ጎሎችንና 15 አሲስቶችን አድርጓል። ባሳየው ድንቅ ብቃትም ቡድኑ የቻምፒየንስ ሊግ የሩብ ፍጻሜ ተፋላሚ ሲያደርግ፣ በፕሪሚየር ሊጉ ደግሞ ቪላ ስድስተኛ ደረጃን እንዲያገኝም አስችሎታል። የ22 ዓመቱ ተጫዋች እንደ ቸልሲና አርሰናል ያሉ ታላላቅ የእንግሊዝ ቡድኖችን ቀልብ ስቧል። ሆኖም ግን እንደ ዘገባዎች ገለጻ ከሆነ ቪላ በክረምቱ የዝውውር መስኮት ከውዱ ተጫዋቻቸው ጋር የመለየት ፍላጎት የላቸውም። አክሎም ማንኛውም የሊግ ቡድን ቪላዎች ሮጀርስን ስለመሸጥ እንዲያስቡ የሚያደርግ ጥያቄ ማቅረብ እንዳለባቸው ነው የተገለጸው። ሆኖም ግን ቪላ ለኮከብ ተጫዋቹ የዝውውር ክፍያን የፈለጉት ዋጋ ማንቸስተር ሲቲ በ2021 ከጃክ ግሪሊሽ ከከፈለው 100 ሚሊዮን ፓውንድ ያላነሰ መሆን እንዳለበት ነው የተነገረው። ከፍተኛ የዋጋ ጥያቄ ቸልሲ የዝውውር ገበያው ላይ አማራጮችን እንዲፈልግ ሊያደርገው እንደሚችል እየተገለጸ ነው። ቼልሲዎች በርካታ ወጣት አጥቂዎች ላይም ተገናኝተዋል። ከነዚህ መካከል ዶርትሙንዱን ተጫዋች አስፈርመዋል፣ ጄሚ ባይኖ ጊተንስን። ከዛ በተጨማሪ ግን የኦሎምፒክ ሊዮኑን ተጫዋች ማሊክ ፎፋናንም እያናገሩ እንደነበር የሚታወስ ጉዳይ ነው። ጄሚ ባይኖ ጊተንስ እና ዣኦ ፔድሮ የቼልሲ ንብረት መሆናቸው የተረጋገጡ ተጫዋቾች ናቸው። ሃንሲ ፍሊክ ባርሴሎና የቀድሞ የማንቸስተር ሲቲውን ኮከብ ተጫዋች እንዲመልስ ይፈልጋል። ባርሴሎና በዚህ ክረምት ስራ በዝቶበታል። ሁለት ፊርማዎችን እንግዲህ ለማስፈረም እጅጉን ፍላጎት እንደነበራቸው የሚታወስ ነው። ክለቡ በፍጥነት ዝውውሮችን ለማድረግ እየሄደ ነው። ነገር ግን እስካሁን ተጫዋቾችን መልቀቅ አልቻሉም። ዮሃን ጋርሲያ፣ ሮን ባርጂን ካስፈረሙ በኋላ የኒኮ ዊሊያምስን ስምምነት ለመጨረስ ነበር በትልቁ ፍላጎታቸው የነበረው። ነገር ግን እሱ ሳይሳካላቸው ቀርቷል። አፋጣኝ ፊርማ የሚያስፈልገው አንዱ ቦታ የተከላካይ መስመር ክፍል ነው። ያለፈው የውድድር ዓመት የመስመር ተከላካዮቹ ከመጠን በላይ ስራ በዝቶባቸው ነበር። ጉዳቶች፣ የቡድን ጥልቀት እጦት እና ደግሞ በቡድን ውስጥም የተጫዋቾች አቅም አለመመጣጠንም ነገሮችን አወሳስበውባቸው ነበር። ሃንሲ ፍሊክ እነኚህን ቦታዎች በፍጥነት ማስተካከል ይፈልጋል። ምን አይነት ተጫዋች እንደሚያስፈልጋቸውም ያውቃል። መከላከል፣ ማጥቃትና ከሁሉም በላይ ደግሞ ሁለገብ ነገርን ወደ ቡድን የሚጨምር ተጫዋች ይፈልጋሉ። በዝውውር ዝርዝር ውስጥም ጥቂት ስሞች ያለው ቫንደርሰን አለም። ከዛ በተጨማሪ ደግሞ ፑብሊም እንዲሁ በዝርዝር ውስጥም ያለ ተጫዋች ነው። ነገር ግን አንዳቸውም ቢሆኑ እንደ መጀመሪያ ምርጫ በጭራሽ አይታዩም። ሆኖም አሁን ላይ ግን በላሊጋው ቡድን ተፈላጊነቱ ከፍ ያለ አንድ ስም አለ። ይህም ተጫዋች በላሊጋ ለብሉግራና ተጫውተዋል። ተጫዋቹ የመልበሻ ክፍሉን ያውቀዋል። ወደ ባርሴሎና ከተመለሰ ወዲያውኑ የሚፈልጉትን ማቅረብ ችሎታም አለው። በእንግሊዝ ጥሩ ሪከርድ አለው። ለአመታትም ከማንቸስተር ሲቲ ጋር ጥሩ ጊዜን ማሳለፍ ችሏል። ማንቸስተር ሲቲ በፕሪሚየር ሊጉ ሲቆጣጠር እንግዲህ የፔፕ ጓርዲዮላ ቡድን ቁልፍ አካልና ነበር። አሁን ደግሞ በሳዑዲ አረቢያ ከአልሂላል ጋር ነው። ነገር ግን እንደ ስፓኒሽ ምንጮች ዘገባ ከሆነ ወደ አውሮፓ መመለስ ለጃኦ ካንሴሎ ቀዳሚ ፍላጎት ነው። ባርሴሎናም ተጫዋቹ እንዲመለስ ይፈልጋል። ድርድሮች በይፋ ባይጀመሩም ነገር ግን በእርግጠኝነት ለተጫዋቹ ፍላጎቶች አሉ። ለጃኦ ካንሴሎ እስካሁን ይፋዊ ጥያቄ አልቀረበም። ነገር ግን ባርሴሎና ወደ 15 ሚሊዮን ዩሮ ሊያቀርብ እያሰበ እንደሆነ እየተገለጸ ነው። የጃኦ ካንሴሎ የመመለስ ፍላጎትም ባርሴሎናዎች ይረዱታል። ካንሴሎ በካምፕኑ የውሰት ቆይታ ጥሩ ነበረ። እንደገና የብሉ ግራና ማሊያን ቢለብስም ደስተኛ ይሆናል። ሁሉም ነገር እንደታቀደው ከሄደ ካንሴሎ በሃንስ ፍሊክ አዲሱ የባርሴሎና ቡድን ውስጥም ቀጣዩ ወሳኝ ተጫዋች ሊሆን እንደሚችል የሚያሳዩ ሪፖርቶችም እየወጡ ነው። ቸልሲዎች ልምድ ያለውን የባርሴሎና ኮከብ ለማስፈረም ንግግር አደረጉ። ቸልሲዎች በግብ ጠባቂ ገበያ ላይ በንቁ ተሳትፎን እያደረጉ ይገኛሉ። የባርሴሎናው ጀርመናዊ ግብ ጠባቂ በዝውውር ዝርዝራቸው ውስጥ ያለ አንድ ስም ነው። የማርክ አንድሬ ቴር ስቴገን ሁኔታ በቅርበት የተረዳው ምንጩ እንዳለው ከሆነ ቼልሲዎች ስለ ቴር ስቴገን መረጃ በተደጋጋሚ መጠየቃቸውን ተናግሯል። አሁን ላይ ጀርመናዊው ግብ ጠባቂ በቼልሲ የዝውውር ዝርዝር ውስጥም መሆኑን ነው ኮት ኦፍሳይድ ያሳወቀው። ዮሃን ጋርሲያ አዲስ ግብ ጠባቂ ማምጣታቸውን ተከትሎ ቴርስቴገን በባርሴሎና ያለውን የወደፊት ሁኔታ እየገመገመ ሲሆን፣ ቮይቼክ ሼዝኒ ደግሞ በሃንስ ፍሊክ ቡድን ውስጥም እንደ አስተማማኝ ይታያል ተብሎ ነው የሚታሰበው። ምናልባትም ቴርስቴገን የመጀመሪያ ቡድን እድሎችን ለማግኘት ሌላ ቦታ መፈለግ አለበት። እናም ደግሞ ቼልሲዎች የአዲስ ግብ ጠባቂ የማስፈረም ፍላጎትም ስላላቸው ለሱ ደግሞ አማራጭ ሊሆኑም ይችላሉ ተብሎ ነው የሚታሰበው። ኮት ኦፍሳይድ እንዲሁም ማንቸስተር ዩናይትድ የ33 ዓመቱንም ተጫዋች የአንድሬ ኦናና ተተኪ ለማድረግም በተመሳሳይ እንቅስቃሴ ያደርጋሉ ተብሎ እንደሚጠበቅ ነው መረጃው ያሳየው። ቸልሲ ማይክ ሜኞን ለማስፈረም ባለመቻላቸው አሁን ላይ ከማርክ አንድሬ ቴር ስቴገን ጋርም ተገናኝተዋል። ቸልሲዎች ከዓለም ክለቦች ዋንጫ በፊት የኤሲ ሚላኑን ግብ ጠባቂ ማይክ ሜኞን ለማስፈረም ሙከራዎችን አድርገዋል። ነገር ግን መስማማት ባለመቻላቸው አሁን ሌሎች አማራጮችን እያዩ ነው። ቴርስቴገን የምዕራብ ለንደኑ ቡድን ቅድሚያ የሚሰጠው ተጫዋች አይደለም። ነገር ግን በክረምቱ ቀደም ብሎ ስለሱ ሁኔታ ለመጠየቅም ግንኙነት አድርገዋል። የዘገባው ምንጭም እንዳለው ከሆነ ምንም አይነት የመጨረሻ ውሳኔ በቅርቡ እንደማይመጣ አረጋግጧል። ነገር ግን ቸልሲ በሚቀጥሉት ሳምንታት ሁኔታውን መከታተልም ይቀጥላል ተብሎ ነው የሚታሰበው። ቸልሲዎች አዲስ ግብ ጠባቂ ያስፈልጋቸዋል። ቸልሲዎች ከዚህ ቀደም ፒተር ቼክ እና ቲቦ ኮርቱዋ ያሉ እንግዲህ እነዚህን የመሳሰሉ ግብ ጠባቂዎች ስለነበራቸው አሁን ባለው ምርጫ ላይ ማሻሻያ እንደሚያስፈልጋቸው ምንም ጥርጥር የለውም። ሮበርት ሳንቼዝ በበቂ ሁኔታ ጥሩ አልነበረም። ሌሎችም እንደ ኬፓ አሪዛባላጋ ያሉ ደግሞ በቅርብ ጊዜ ውስጥም ለቀዋል የሚሉ መረጃዎች እንደወጡ የሚታወስ ነው። አትሌቲኮ ማድሪድ አሁን ላይ የ22 ዓመቱን የግራ መስመር ተከላካይ ከሊቨርፑል አንድሪው ሮበርትሰን ለማስፈረምም ለማስቀደምም ፍላጎት እንዳላቸው እየተገለጸ ነው። አትሌቲኮ ማድሪድ በክረምቱ የግራ መስመር ተከላካይ ለማስፈረም ያሰቡ ይመስላል። እናም አዲስ ኢላማ በእጩ ዝርዝሩ አናት ላይ ወጥቷል። ሎስ ካልቼኔሮቹ ከሊቨርፑል ሰው አንድሪው ሮበርትሰን ጋር በጥብቅ ተገናኝቶ ነበር፣ ነገር ግን እሱ ቅድሚያ የሚሰጠው አይደለም። ሎስ ኮልቼኔሬዎቹ እንግዲህ መጀመሪያ ላይ አልቫሮ ፈርናንዴስ ካሬራስን ይፈልጉ ነበር። ሪያል ማድሪድ ወደዚህ ተጫዋች ፊቱን ማዞሩን ተከትሎ ከዝውውሩ ወጥተዋል። አትሌቲኮ ማድሪዶች ከኤሲ ሚላኑ ቲዮ ሄርናንዴዝ ጋርም ተወያይተዋል። ነገር ግን የሄርናንዴስ አሁንም ወደ ሳዑዲ አረቢያ አልሂላል ይሄዳል ተብሎ እንደሚጠበቅ የሚያሳዩ ሪፖርቶች እየወጡ ነው። በመጨረሻም ከአትሌቲኮ ማድሪድ ጋር በጥብቅ የተገናኙት ሁለቱ ስሞች የሊቨርፑሉ አንድሪው ሮበርትሰን እና የአስተን ቪላው ሉካ ዲኝ የነበሩ። ሊቨርፑል ለሮበርትሰን ከ5 እስከ 10 ሚሊዮን ዩሮ ከተከፈላቸው ለመልቀቅ ክፍት ናቸው ብሎ ይጠበቃል። ሉካስ ዲኜም ደግሞ ዋጋው ከሮበርትሰን ብዙም የማይራራቅ ይመስላል። አሁን ላይ ማቴዎ ሩጌሪ እንደ ትልቅ ኢላማ ነው ብቅ ያለው። በማርካ ላይ እንደተዘገበው አትሌቲኮ ማድሪድ እንግዲህ ቅድሚያ የሚሰጠው ተጫዋች የአታላንታው የግራ መስመር ተከላካይ ማቴዎ ሩጌሪ ነው። እንግዲህ በዚህ ክረምትም ለጣሊያን ከ21 ዓመት በታች ቡድንም ጥሩ አፈጻጸምም አሳይቷል። እናም አሁን ላይ ከሮበርትሰን እንዲሁ ደግሞ ከዲኜ ቀዳሚ ኢላማ ነው። የ2 ዓመቱ ተጫዋች እስከ 2028 ድረስም የሚያቆይ ኮንትራት ቢኖረውም የአትሌቲኮ ተጫዋችም ለማደግ ቦታ የሚሰጠው ቡድን እንደሆነ እየተገለጸ እንደሚገኝ መረጃዎች ያሳያሉ። ማቴዎ ሞሬቶ እንዳለው ከሆነ ይህ ዝውውር አንድ እርምጃ ወደፊት የሄደ ሲሆን አታላንታና አትሌቲኮ ማድሪድም ለስምምነት ላይ ከስምምነት እንዲሁ ለመድረስም ዝርዝር ነገሮችን ብቻ ነው የሚቀራቸው እየተባለ ይገኛል። ስለዚህ ወደፊትም ተጉዘዋል እየተባለ ነው የሚገኘው። ይህ በእንዲህ እንዳለ ሌላ የሴሪኤ የግራ መስመር ተከላካይ እንዲሁ በፍላጎታቸው ውስጥ ነበር ሲል ዲያሪዮ አዘግቧል። አትሌቲኮ ማድሪድ የ26 ዓመቱን የካርሎስ አጉስቶስን ጠይቀው ነበር። እሱም በአሁኑ ጊዜ ለኢንተር ሚላን ይጫወታል። አጉስቶስ እስከ 2028 ኮንትራት ያለው ሲሆን ኢንተርም ከዝውውሩ 25 ሚሊዮን ዩሮ ደግሞ ባነሰ ክፍያ ለመለየትም ፍቃደኛ አለመሆናቸውን ተከትሎ ተጫዋቹ ወደ ዋንዳ ሜትሮፖሊታኖ አሬና ማዘዋወሩ ነው አስቸጋሪ እንዳደረገባቸው እየተገለጸ የሚገኘው። ቶትንሃም የ21 ዓመቱን ትልቅ ባለተሰጥኦ ከቡንደስሊጋው ክለብ ለማዛወር እያሰቡ ነው። ቶትንሃም ሆትስፐርስ የቦሩሲያ ሞንቼግላድባሁን ተከላካይ ሉካስ ኡልሪሽን ለማስፈረም ከሚፈልጉ ክለቦች መካከል አንደኛው ነው። እንደ ቲቢአር ፉትቦል ዘገባ የ21 ዓመቱ የግራ መስመር ተከላካይ ለማዘዋወርም እያሰቡ ነው። ጀርመናዊው ከ21 ዓመት በታች ተጫዋች በመላው አውሮፓ ከፍተኛ ደረጃ ተሰጥቶታል። ሉካስ ኡልሪቺ ለየትኛውም ክለብ እንግዲህ የወደፊት ሀብት ይሆናል። ተጫዋቹ ከቶትንሃምም ለረጅም ጊዜ ጠቃሚ ተጫዋች ሊሆን እንደሚችል ይታመናል። ቶትንሃሞች እንግዲህ በግራ መስመር ውስጥም የበለጠ ጥልቀት ሲፈልጉ ይችላሉ። በክለቡ ደስቲን ኡዶጊ ቢኖራቸውም ጣሊያናዊው ባለፈው የውድድር ዘመን ወጥነት ያለው አልነበረም። ለቦታው ተጨማሪ ውድድር መኖሩ ለቡድኑ ተስማሚ ይሆናል ተብሎ ይታሰባል። ሞንቸግላድባህ በዚህ ክረምት ተጫዋቹን ለመሸጥ መዘጋጀቱ አልታወቀም። የ21 ዓመቱ ተጫዋች ባለፈው የውድድር ዘመን ለቦሩሲያ ሞንቸግላድባህ የመጀመሪያ ቡድን ወሳኝ ተጫዋች ነበር። ይህ በእንዲህ እንዳለ ቶትንሃም በተጫዋቹ ላይ ብቸኛ የፕሪሚየር ሊግ ፈላጊ ክለብም አይደለም። ሊድስ ዩናይትድ የጀርመኑን ወጣት እንግዲህ international አገልግሎት ለማግኘትም ፍላጎት አላቸው። ሊድስ ዩናይትዶች ወደ ፕሪሚየር ሊጉ ያደጉ ሲሆን አዲስ የውድድር ዘመንም ከመጀመሩ በፊት ቦታውን በጣም ጥሩ በወጣት ፈራሚዎችም ለመሙላት ይመለከታሉ። ጀርመናዊው ለነሱ ደግሞ ጠንካራ የረጅም ጊዜ ኢንቨስትመንትም ሊሆን እንደሚችል ጭምር ነው የሚታመነው። በርካታ ክለቦች አሁን ላይ ጀርመናዊውን ለማስፈረምም ይፈልጋሉ። ክሪስታል ፓላስ፣ ኤቨርተን፣ ብራይተን እና ኖቲንግሃም ፎረስት ተከላካዩን እየተከታተሉ ይገኛሉ። በሚቀጥለው ሳምንትም የጀርመኑን ክለብ ቁርጠኝነት ለመፈተሽም ወስነዋል። የፕሪምየር ሊጉ ክለቦች ስምምነቱን ለመጨረስ የሚያስችል የፋይናንስ በእርግጥም አላቸው። የ21 ዓመት ወጣት በቂ የመጀመሪያ ቡድን አገልግሎቶችን የሚያገኝበትን ክለብም ለመቀላቀል ይፈልጋል። ነገር ግን የተጫዋቾቹ እንዲሁ ደግሞ ዋነኛ ፈላጊ ቶትንሃም ለተጫዋቹ ፊርማም ዋነኛ ተመራጭ ክለቦች እንደሆኑ እየተገለጸ እንደሚገኝ ነው ዘገባዎች እየጠቆሙት። አስቶን ቪላ 20 ሚሊዮን ዩሮ የሚያስወጣውን የመሃል ሜዳ ባለ ተሰጥኦ ለማስፈረም ጓግቷል። አስቶን ቪላ በሁለት ክለቦች መካከል ሊዘዋወሩ ስለሚችሉ ጥቂት ተጫዋቾች ከጋላታሳራይ ጋር መጠነኛ ውይይት ማድረጉ ተዘግቧል። ጋላታሳራይ ስለ ኤሚሊያኖ ማርቲኔዝ እና ስለ ሉካ ዲኜ ለማስፈረም ከቪላ ጋርም ተገናኝተዋል ተብሎ ሲነገር ነበር። እናም ቪላዎች ይህንን እድል የተጠቀሙበት ይመስላል። የጋላታሳራዩ ብራዚላዊ የመሃል ሜዳ አማካይ የጋብርኤል ሳራንም የዝውውር እንቅስቃሴ መጠየቃቸውን ፉት መርካቶ ዘግቦታል። የ25 ዓመቱ ወጣትም በቱርክ ቆይታው ማስደነቁን ጭምር ነው የሚያሳየን። እንዲሁ ደግሞ ፉት መርካቶ የሶስት ተጫዋቾች ዝውውር የተናጠል ስምምነቶች እንደሚሆኑ ገልጿል። ስለዚህም የሳራ መምጣት ከማርቲኔዝ ወይም ደግሞ ከዲኜ ጋር ወደ ጋላታሳራይ ከሚያደርጉት ዝውውር ጋር አይገናኝም ብሏል። ስለሆነም አስቶን ቪላ የመሀል ሜዳ ባለተሰጥኦችን በግዢ ብቻ ማግኘት ይችላል። በተጨማሪም ኮት ኦፍሳይድ እንዳረጋገጠው ቪላ በሳራ ላይም እንግዲህ ያለውን ፍላጎት ከዚህ ቀደም በክለቡ አሳውቀው ነበር። ሌሎች የፕሪሚየር ሊግ ክለቦች ፈላጊዎችም ሆነው ተጠቅሰዋል። ሳራ እንግዲህ በ20 ሚሊዮን ዩሮ አካባቢ እንደሚገመት ነው የሚነገረው። ይህም መጨረሻው ከ Financial Fair Play ደንቦች ጋርም የሚጣጣም በመሆኑ ለአስተን ቪላ ጥሩ ፈራሚ ሊሆን እንደሚችል ነው እየተገመተ የሚገኘው። ቪላ በቅርብ ጊዜ ውስጥም ጥቂት ሽያጮችን ሲያደርግ አይተናል። እናም ደግሞ በዚህ ክረምት የዝውውር ወቅት ደግሞ ይህ እንደገና ሊሆን ይችላል። ስለዚህም እንደ ሳራ ያለ ተጫዋችም ርካሽ የሚገኝ ከሆነ ኡናይ ኤምሪ በድጋሚ ከፍተኛ ወጪ ሳያወጣም ጠንካራ ቡድን እንዲሰራም ለመርዳት ሊሆን እንደሚችል እየተነገረ ነው። እንደ ኤቨርተን እና ኖቲንግሃም ፎረስት ያሉ ቡድኖችም ከቅርብ ጊዜያት ወዲህ ከተጫዋቾች ጋር ግንኙነት ነበራቸው። ነገር ግን ቪላ ራሳቸውን በትልቅ ደረጃ በማስቀመጥ እንደዚህ አይነት ዝውውሮችን ከሌሎች ቀድሞ ለመጨረስም ተስፋ ያደርጋሉ። ማንቸስተር ዩናይትድ የቴንሃግን የመጀመሪያ ፈራሚ ለመሸጥ እየታገለ ነው። እንደ ሚረር ጋዜጠኛ ስኮት ትሮፐር ዘገባ ከሆነ ማንቸስተር ዩናይትድ የግራ መስመር ተከላካዩን ታይለር ማላሺያን በክረምቱ ለመሸጥም ይፈልጋሉ። ዩናይትድ ገንዘብ ለማሰባሰብ ብዙ ተጫዋቾችን ለመሸጥም ሰፊ እቅድ አላቸው። ማላሺያ ለመሸጥም ተስፋ አድርገዋል። ሆኖም ግን ስምምነቱን ለመፈጸም አስቸጋሪ ሊሆን ይችላል። የ25 ዓመቱ የመስመር ተከላካይ የኤሪክ ቴንሃግ ዘመን የመጀመሪያ ፈራሚ ነበር። በመጀመሪያው የውድድር ዘመኑም 39 ጨዋታዎችን ማድረግ ቢችልም በጉዳት ምክንያት ግን የሚቀጥሉት የውድድር ዓመታትም ሙሉ ለሙሉ አምልጠውት እንደነበረ ጨዋታም ማድረግ አልቻለም ነበር። ተከላካዩ ባሳለፍነው እንግዲህ የውድድር ዘመንም በፒኤስቪ አይንድሆቨን አጭር ቆይታን ከማድረጉ በፊት በፕሪሚየር ሊጉ ቡድንም ሶስት ጨዋታዎችን ብቻ ነበር የተካፈለው። ዩናይትዶች በአሰልጣኝ ሩበን አሞሪም ስርም ቡድኑን ለማጠናከር አቋማቸውን በሽያጭ ምክንያትም መልሰው መገንባት ላይ የተመካ ሊሆን እንደሚችል ጭምር ነው እየተገለጸም የሚገኘው። የዴንማርክ የግራ መስመር ተከላካይ ፓትሪክ ዶርጉ በጥር መምጣቱን ተከትሎ ታይለር ማላሺያ ራሱን በዚህ ቡድን ለመመልከት ከባድ ይሆንበታል ተብሏል። በተጫዋቹ እንግዲህ በጥር ፒኤስቪ አይንድሆቨንን ከተቀላቀለ በኋላ በዩናይትድ ዳግም መጫወት ከማይችሉ ተጫዋቾች መመደቡ የሚታወስ ነው። በዚህ ዓመትም እንዲሁ መጀመሪያ ላይ ማላሺያ ወደ ቤኔፊካ ሊቀላቀል ተቃርቦ ነበር። ነገር ግን ሁለቱ ክለቦች በውሰት ክፍያ አሊያም ደግሞ በግዢ ምርጫ ላይ መስማማት ባለመቻላቸው ስምምነቱ ውድቅ ሆኖ ነበር። ነገር ግን አሁንም መልቀቁ የሚመስል ቢመስልም የወደፊት ሕይወቱ ግን በእርግጠኝነት አይታወቅም። ማንቸስተር ዩናይትድ በእርግጠኝነት ከተጫዋቹ ጋር የወደፊት ሕይወት የላቸውም። ነገር ግን ተጫዋቹ ገዢ ማግኘት ከባድ ሆኖባቸዋል። በውሰት የወሰደው ፒኤስቪ አይንድሆቨን እንኳን ዝውውሩን ቋሚ ማድረግ አይፈልግም። ተጫዋቹ የቅድመ ውድድር ዝግጅት ቡድን አባል እንደማይሆን የተነገረው ሲሆን በቶሎ ቡድን እንዲያገኝም እየሰሩ እንደሚገኝ ዘገባዎቹ እየጠቆሙ ነው። ፌነርባቼ ከጄደን ሳንቾ ዝውውር ወጥቷል። የፌነርባቼው አሰልጣኝ ዦዜ ሞሪኒዮ ክለቡ ጄደን ሳንቾን ከማንቸስተር ዩናይትድ በክረምቱ ለማስፈረም ያሰበውን እቅድ ከልክለዋል ሲል ፋናቲክ ዘግቦታል። የእንግሊዝ የፊት መስመር ተጫዋች በቸልሲ በውሰት ከቆየ በኋላ በዚህ ክረምት በኦልድትራፎርድ ያለው ሕይወቱ አየር ላይ ነው። ሳንቾ በውድድር ዘመኑ ባደረጋቸው 42 ጨዋታዎች አምስት ጎሎችን ሲያስቆጠር 10 አሲስቶችንም ማድረግ የቻለ ሲሆን በቸልሲም በውሰት ውሉ ላይ እንዲሁ የተቀመጠው ስምምነት መሰረት በውድድር ዘመኑ መጨረሻ እሱን የማስፈረም ግዴታ ነበረበት። ሆኖም ግን የለንደኑ ክለብ ሳንቾን ለመግዛት ካለበት ግዴታ ለመውጣት 5 ሚሊዮን ፓውንድም ቅጣት ክፍያ ለማንቸስተር ዩናይትድ ከፍለዋል። የ25 ዓመቱ ተጫዋች ማንቸስተር ዩናይትድ የእቅዳቸው አካል አድርገው ስለማይቆጥሩት አሁን ክለብ ፍለጋ ላይ ነው። ማንቸስተር ዩናይትድ ሳንቾን ለመልቀቅ ጓጉተዋል። ፌነርባቼን ፈላጊ ናቸው ተብሎ ነበር። የቱርኩ ክለብ በዚህ ክረምትም ቡድናቸውን ለማሻሻል እየሰሩ ሲሆን ሳንቾም የዝውውራቸው አካል ሲያደርጉትም ፈልገው እንደነበር ነው የሚገለጸው። የፕሪሚየር ሊጉ ክለብ ማንቸስተር ዩናይትድ ሳንቾን ለመልቀቅ 28 ሚሊዮን ዩሮ ይፈልጋሉ ተብሏል። አሁን ግን ዦዜ ሞሪኒዮ በእርሳቸው ቡድን ውስጥ እንዲገኝ የማይፈልጉት ተጫዋች ይመስላል። ፖርቱጋላዊው አሰልጣኝ ከማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ጋር የቅርብ ግንኙነት አላቸውና የተጫዋቹን ከሜዳ ውጭ ያለውን ሕይወቱንም ያውቃሉ። በእንግሊዛዊው አመለካከት ላይም አሁንም ጥርጣሬዎች አሉ። ፖርቱጋላዊው ፌነርባቼን መቀላቀል የሚፈልጉ ተጫዋቾች በባህሪያቸው የተሻሉ እንዲሆኑ የሚፈልጉ ሲሆን የሳንቾ ተደጋጋሚ ያልተገባ ባህሪ ብዙ አሰልጣኞችን አላስደሰተም። ሞሪኒዮም በዚሁ ባህሪ የተነሳ የሳንቾን ዝውውር እየወጡ እንደሆነ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። ስላደመጣችሁኝ ከልብ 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 አድርጌ አመሰግናችኋለሁ። በምሽቱ ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።